ከ80 በላይ የሚሆኑ ብሔሮች፣ ብሔረሰቦችና ሕዝቦች በመቻቻል፣ በመከባበርና በፍቅር በጋራ የሚኖሩባት
የተለያየ ሃይማኖት፣ ባህል፣ ቋንቋ፣ እምነት ያላት ሀገር ኢትዮጵያ።
የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች እንግዲህ ላለፉት ዘመናት ተከባብረው፣ ተቻችለውና ተፈቃቅረው በአንድነት የሚኖሩባት፣ እያንዳንዱ ብሔር ብሔረሰብ ደግሞ የራሱ ወግ፣ የራሱ ባህልና የራሱ ማንነት ያለው መሆኑና እርስ በርሱ ተከባብሮና ተቻችሎ የሚኖር ሕዝብ ነው።
አዎ፣ በብዝሃነት የደመቀ ኢትዮጵያዊ አንድነት ነው የዘንድሮ መሪ ቃል እና እውነትም በብዝሃነት ደምቀን አንድ የሆነች ኢትዮጵያን ለመፍጠር እንግዲህ ይህ በዓል እንደምታዩ ከተለያዩ ክልሎች ተወጣጥተው መጥተው እዚህ የተለያዩ ባህላዊ ጭፈራዎችን እያካሄዱ ይገኛሉ። ዞር ዞር ብለን ለማናገርም እንደሞከር ነው በተለይ በዘንድሮ ዓመት የአንዱ ብሔረሰብ የሌላውን ብሔረሰብ ልብስ ለብሶ ነው እየጨፈረ ያለው እና ይህ ደግሞ የተለያዩ የባህል ልውውጦችን ከማድረግ አንጻርና አንድነትን ከማጠናከር አንጻር በጣም ከፍተኛ ጥቅም አለው እያሉ ነበረ።
ልክ ነው። በተለይ ኢትዮጵያን ስናነሳ አንድነትና ብዝሃነት ሁለቶችን ነጣጥለሽ ልታያቸው የማትችያቸው ነገር ነው በኢትዮጵያ፣ because በርካታ ቁጥር ያላቸው ብሔሮች፣ ብሔረሰቦችና ሕዝቦች መገኛ እንደመሆኗ እነዚህ ብሔር ብሔረሰቦች ደግሞ የራሳቸው ቋንቋ፣ የራሳቸው ወግና የራሳቸው ማንነት ያላቸው ናቸው። አሁንም በዚህ በአዲስ አበባ ከተማ አስተዳደር እየተዘጋጀ ባለው በ13ኛው የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች ተካፋይ የሆኑ ብሔር ብሔረሰቦችንም እኛም ተንቀሳቅሰን ለማናገር ሞክረናል።
አዎ፣ 460 የባህል ቡድኖችና 76 ብሔር ብሔረሰቦች ናቸው እንግዲህ በዚህ ዝግጅት የተገኙት። ከዚህ በፊት በተካሄዱ ዝግጅቶች ደግሞ ኑ ለሰላም ቡና እንጠጣ በሚል መርሃ ግብር ከ10,000 በላይ ተሳታፊዎች በተገኙበት እንግዲህ ቡና የመጠጣት ስነስርዓት ተከውኖ ነበረ። የቡና ተምሳሌት ያደረጉት ደግሞ ቡና ስንጠጣ ጎረቤት ጠርተን ዘመድ አዝማድ ተሰብስቦ ነውና አንድነታችንን ለማጉላት የቡና ስነስርዓታችን ማክበር እሴቱን ማየት ብቻ በቂ ነው ሲባል ነበር በዛ ዝግጅት።
አዎ፣ ከብዝሃነትና ከብሔራዊ አንድነት ጋር በተያያዘም ጥናታዊ ጽሁፎች በአዲስ አበባ ዩኒቨርሲቲም ቀርበው ነበረ። በእነዚህ ጥናታዊ ጽሁፎች ምሁራን ተገኝተዋል፣ የሀገር ሽማግሌዎች ተገኝተዋል፣ ወጣቶች ተገኝተዋል፣ ሌሎችም ጥሪ የተደረገላቸው እንግዶች ተገኝተው በዛ መድረክ ላይ በተለይ ከብዝሃነትና ከኢትዮጵያዊ አንድነት ጋር በተያያዘ በርካታ ሀሳቦች ተነስተው ነበር።
በውይይቱ ላይ የአገር ግንባታ ጽንሰ ሀሳብና የሀገር ተሞክሮ ተነስቷል። ብዝሃነት፣ መቻቻል፣ እርቅ ለሀገራዊ አንድነት ምን አይነት ፋይዳ አለው የሚለውም ተነስቷል። ህብረ ብሔራዊ ብዝሃነት ለሀገር ግንባታ የሚልም ርዕስ ተነስቶ ነበረ እና በተለይ የሀገር ግንባታ ላይ የመንግስት ግንባታና የሀገር ግንባታን ለያይተን ማየት መቻል አለብን የሚል ነጥቦች ሲነሱ ነበር እና እንደውም ጥናታዊ ጽሁፍ አቅራቢው የህግ ባለሙያ ነው። ምንድን ነው ያለው? ከአርባ ምንጭ ዩኒቨርሲቲ ነው የመጣው። ሀገራዊ ግንባታን በጣም ማሳደግ አለብን። አንድ ሙዚቃ አለ፣ ሀገር የሞተ እንደ ወዴት ይደረሳል የሚል። እናት አባት ቢሞት በሀገር ይለቀሳል፣ እህት ወንድም ቢሞት በሀገር ይለቀሳል፣ ሀገር የሞተ እንደ ወዴት ይደረሳል።
ወዴት ይደረሳል?
አዎ፣ እና ሀገራዊ ግንባታን ከመንግስታዊ ግንባታ ለይተን ማየት መቻል አለብን የሚል በጥናታዊ ጽሁፎች አንስተው ነበረ። ከዛ በተጨማሪ በአዲስ አበባን እንደ ብሔር ብሔረሰብ የሚኖርባት ሀገር እንደመሆኗ መጠን ህብረ ብሔራዊነትን ለማወቅ ወይ የህብረ ብሔራዊነትን definition ወይም ትርጉም ለማወቅ ጥሩ ማሳያ ነች እየተባለም ነበረ።
ጥሩ ማሳያ ናት ነው አዲስ አበባ ከተማ። አዎ፣ ከኢትዮጵያ ብሔር ብሔረሰቦችን ባለፈ በዓለም የሚገኙ ዲፕሎማቶችን መቀመጫ እንደመሆኗ አዲስ አበባ ከኢትዮጵያ ብሔር ብሔረሰቦች ባለፈም በዓለም የሚኖሩ የተለያዩ ዜጎችም የሚኖሩባት ከተማ ነችና አዲስ አበባ ለዚህ ጥሩ ማሳያ ናት።
አዎ ልክ ነው።
አዲስ አበባ በእርግጥም ህብረ ብሔራዊነት የሚገለጽባት ነው በሚልም የተነሳ ነው ያለውና በዚህ በአዲስ አበባ እየተከበረ የሚገኘው 13ኛው የብሔሮች ብሔረሰቦችና ህዝቦች ቀንም እንግዲህ በደማቅ ስነ ስርዓት ነው እየተከበረ ያለው እና እኛም ተንቀሳቅሰን የበዓሉ ታዳሚዎችን ጠይቀናቸው ነበረ።
አዎ ልክ ነው።
መድረኩ ምን ያህል ባህላቸውን፣ ወጋቸውን፣ ትውፊታቸውንና ማንነታቸውን በማሳየት በኩል መድረኩን እንዴት አገኙት ብለን አንስተንላቸዋል ሲሆን፣ ከዚህ ባለፈም በተለይ አሁን ከቅርብ ጊዜያት ወዲህ በተለያዩ የሀገሪቱ አካባቢዎች እየተፈጠሩ ያሉ ከማንነት ጋር በተያያዘ መፈናቀሎች አሉ፣ ግጭቶች አለ፣ የሰው ህይወት መጥፋት አለ እና እነሱ ነገሮች ምንድን ነው መንስኤያቸው፣ ምንድን ነው ወደፊት መሰራት ያለበት የሚለውንም ነገር አንስተናል።
ታሰረ። አዎ።
ያው ከአፋር ብሔራዊ ክልላዊ መንግስት አብደላ ኢብራሂም ይባላለሁ። ያው እኛ አፋር የራሳችን ባህል ወክለን የመጣ ነው። ቢሆንም የሁላችንም ብሔርም ባህልም ይዘን የመጣ ነው። አሁን እኛ ትግሬ ደረሰን የትግሬ ባህል በጣም እንሰራለን ብለን ነው የምንገምተው። ለምን ትግሬም ባህላችን አንድ ስለሆነ የኢትዮጵያ ባህል ያው ልዩነቱ የለም፣ ልብስ ነው እንጂ ልዩነቱ ደማችን አንድ ነው፣ ሁሉንማችንም አንድ ነው ማለት ነው።
ለ12 ዓመታት ካከበርናቸው ለየት የሚያደርገው አንድ ነገር አለ።
ይሄም የመጣንበትን ክልል ብቻ ሳይሆን በፌዴሬሽን ምክር ቤት በእጣ የተሰጠንን ያገኘነውን ወይም በእጣ የወጣልንን የኢትዮጵያ ሶማሌ ክልልን ባህልም ጭምር ነው የምናሳየው። ልዩ የሚያደርገው ይሄ ነው። አንደኛው ባህላችንን እናሳያለን። ሁለተኛው ደግሞ የሌላው ኢትዮጵያ የበርካታ ብሔር ብሔረሰቦች ሀገር ናት። ስለዚህ ከሱ ከበርካታ ብሔረሰቦች አንዱ ደግሞ የሶማሌ ብሔር ነው። የሶማሌ ብሔርን ባህል እናሳያለን። ስለዚህ ከራሳችን ጨምረን ሌላ የአንድ ብሔር መገለጫዎቹን፣ የሙዚቃ መሳሪያዎቹን፣ አልባሳቶቹን፣ እሴቶቹን፣ አጨፋፈር፣ እነዚህ ትውፊታዊ የምንላቸው በአይን ማናያቸው ግን በትግበራ የምናያቸው፣ አሁን ለምሳሌ ዳንሱን፣ ሪትሙ፣ በቃ ሁሉ ነገሩን እሱኑ ራሱ ተለማምደን የመጣ ነው።
ብሔር ብሔረሰቡ በጣም በጣም አሪፍ ነው። በጣም ረድቶናል ብዬ ነው የማስበው። ምክንያቱም ከዚህ በፊት እንዲህ አይነት ነገር አልነበረም። አንዱ ከአንዱ ብሔር ጋር ይናቆራል፣ አለመግባባት ነበረ። አሁን ግን አንዱ የአንዱን ብሔር ያከብራል፣ ይከባበራል። ልምድም እንወሳሰዳለን። እኔ የአላባን ለስልጤ ብሰጥ የስልጤውን እኔ ማክበር አለብኝ፣ ስልጤ ደግሞ የአላባን ማክበር አለበት። ምሳሌ የሁሉንም የትግሬውንም እንደዛ፣ የኦሮሚያውንም እንደዛ ነው። ተከባብረን ነው የምንኖረው። ከዚህ በፊት ግን እንደዚህ አይነት ነገሮች አልነበሩም። ብሔር ብሔረሰብ አንድነትን ፈጥሯል።
ስራዎች ይቀሩታል መሰራት ያለበት ማለት ነው። አንደኛ በትምህርት ካሪኩለም ውስጥ አለመታቀፉ፣ አሁን በርካታ ብሔር ብሔረሰቦች መኖራቸው ባህላቸው አለመታወቁ። ሌላው ደግሞ ምን አለ መሰለህ፣ እያንዳንዱ ብሔር የራሱ የሆነ መገለጫ አለው። ይህን ደግሞ ለልጆቻችን አለማስተማራችን፣ ለወጣቱ ትውልድ አለማስተማር፣ የባህል ልውውጥ አለመኖሩ፣ በዛ ላይ ደግሞ
ይሄ በአመት አንዴ ብቻ መከበሩ ማለት ነው።
በአመት አንዴ ብቻ መከበሩ ያው ብዙም
ግን የህዝብ ለህዝብ ትስስሩ ከዚህ በላይ ማደግ አለበት።
መሰራት አለበት። ስራዎቹ ይቀሩታል፣ በርካታ ስራዎች ይቀሩታል።
በግጭቱ ላይ በጣም ትምህርት መወሰድ ያለበት ነገር ነው። ምክንያቱም አንድነትን ነው የሚፈጥረው። እኔ እንዳልኩ ብሔር ብሔረሰብ ከተጀመረ ጀምሮ ብዙ አገሮችን ዞሬ አይቻለሁ። ብዙ ልምድ ወስጃለሁ። ብዙ ትምህርት ወስጃለሁ። አንዱ የአንዱን ማክበር ነው ያለበት እንጂ ልዩነትን እንደኔ አይፈጥርም።
ውበታችን ይሄ ራሱ አንድ የቱሪስት መዳረሻ ወይም የቱሪስት እንደ ለምሳሌ አሁን የመስቀል በዓል በርካታ ቱሪስቶች ይመጣሉ። ይሄም ደግሞ በቱሪስት መሰራት ያለበት ትንሿን ኢትዮጵያ በአንድ ከተማ ላይ ፈጥረን ለተወሰነ ጊዜ ቱሪስቶች መጥተው የሚያዩበት ሁኔታ መፍጠር ቻለን። ሁሉን ነገሩን ባህሉ ምስራቅ መሄድ አይፈለግም፣ ደቡብ መሄድ አይፈለግም፣ ሰሜን መሄድ አይፈለግም፣ ምዕራብ መሄድ ሳይጠብቅ የመጣው ቱሪስት ትንሿን ኢትዮጵያ እዚህ ጋር አይቷት ይሄዳል። ስለዚህ አንድ ስንሆን ነው የምናምረው። እንደገና ደግሞ የሁላችን ውጤት ኢትዮጵያን እንፈጥራለን።
አንድነት አሁን የዘፈነን ያለ ነው። ሌላ ሌላ ብሔረሰብ አንድ ላይ እናውቃለን። እኔ አሁን ሌላ ሌላ ብሔረሰብ እየዘፈነን አንድነቱን እየገለጸን ወደፊትም በዛ ሂደታችን ደስ ብሎ የሚሄደውን ነው በራሴ ዓላማ የሚፈልገው።
በ13ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ላይ ተሳታፊ የሆነው የአማራ ክልል እንግዲህ በክልሉ የሚገኙ የተለያዩ ባህላዊ ትውፊቶችን ይዞ ነው በዚህ በአዲስ አበባ እንግዲህ ዝግጅቱን እያቀረበ ያለው ሲሆን፣
አዎ፣ የዘንድሮ በዓል ደግሞ ለየት የሚያደርገው እያንዳንዱ ብሔረሰብ የሌላውን ብሔረሰብ ልብስ እንዲለብስ ተደርጓል። የአማራ ክልልም እንግዲህ የሀረሪን ክልል ልብስ ለብሶ እንደዚህ በአንድነት እየጨፈሩ ነው የሚገኙት። ከአማራ ክልል የተውጣጡ ሁሉም ብሔረሰቦች የተወከሉበት ነው።
አዎ እንግዲህ እንደሚታወቀው በአማራ ክልል ወደ 5 የሚደርሱ ብሔረሰቦች አሉ። እነዚህ ብሔረሰቦች እንግዲህ የራሳቸውን ቋንቋ፣ የራሳቸውን አለባበስ፣ የራሳቸውን ወግ ይዘው ነው እንግዲህ በዚህ በአዲስ አበባ እየተደረገ በሚገኘው በ13ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ራሳቸውን እያሳዩ ያሉት።
የሚገልጹበት ነው። አዎ፣ ራሳቸውን በደንብ እያሳዩ ነው። በተለያዩ ቋንቋዎች እየተጨፈረ ይገኛል። የአማራ ክልልስ ይህንን በዓል በምን ሁኔታ ነው የወከለው ወይም በምን ሁኔታ ነው የሚያሳየው የሚለውን ወደ እናንተ እናደርሳለን። ከዛ ባሻገር ግን ያው እንደምታየው ብዙ የሙዚቃ መሳሪያዎች የተገኙበት ሁነት ነበረ።
ክልሉን የሚወክሉ አልባሳትን ታያለሽ።
አዎ።
ባህላዊ እቃዎችን ይዘዋል። ባህላዊ ጭፈራዎችንም እንደምታያቸው ከተለያዩ አካባቢዎች የመጡ ናቸውና በጣም በሚያምር መልኩ የክልሉን ባህል ወግ በሚያሳይ መልኩ በዚህ በ13ኛው ብሔሮች ብሔረሰቦችና ሕዝቦች ቀን እያሳዩ ነው ያሉት።
ልክ ነው። በብዝሃነት የደመቀች አንድ የሆነች ኢትዮጵያን የሚያሳይ የእውነትም የሚወክል በዓል ሆኖ ነው ያገኘ ነው። በዚህ በዓል ላይ አማራ ክልል የራሱን አስተዋጽኦ እያደረገ ነው። በምን መልኩ ነው የወከለው የሚለውን ወደ እነሱ እናደርስ።
ስሜ አብቹ ኃይለማርያም እባላለሁ። በክልሉ ባህልና ቱሪዝም ቢሮ የባህል ኢንዱስትሪ ባለሙያ ነኝ። እንግዲህ የአማራ ክልል ዘንድሮ ያው ከለውጥ ከሀገራችን ከመጣው አዲሱ ለውጥ ጋር ተያይዞ የዘንድሮ መሪ ቃል የብሔር ብሔረሰቦች 13ኛው ማለት ነው፣ በብዝሃነት የደመቀ ኢትዮጵያዊ አንድነት የሚል ነው። በዚህ ይህን መርህ ተከትለን በአማራ ክልል ውስጥ ከአማራ ብሔር በተጨማሪ ያሉትን ሌሎች ብሔር ብሔረሰቦች እንግዲህ በክልሉ ለዘመናት አንድ ላይ ሆነው እንደኖሩ ያንን በሚገልጽ በሚያሳይ መንገድ እንዲሁም የኢትዮጵያ የሆነው ሁሉ የኔ ነው በሚለው መርህ በክልል ውስጥ ያሉ ማንኛውም ባህል የራሳችን እንደሆነ አድርገን በሚያሳይ መልክ ነው ያዘጋጀን። ድሮ ብሔረሰቦች ያው የተነጣጠሉ ነበር። ለየብቻ የራሳቸውን ነው የሚያሳዩት። እንደዛ አይደለም። መሬት ላይ ያለው እንትን ህዝቡ አብሮ ነው የሚኖረው። የአንዱ ባህል የአንዱ ነው። ይሄን reality ይሄን እውነታ የሚያሳይ ነው የዘንድሮ ይሄን እውነታ።
የአማራ ክልል የሀረር ልብስ ለብሰው እየታየኝ ነው እና ትስስሩ ምንድን ነው?
የሀረሪ
የሀረሪን ክልል ልብስ ለብሰው እየታዩኝ ነው የአማራ ክልል ልጆች እና ከአንዱ ብሔር ወደ አንዱ ብሔር እንደዚህ ልብስ መለዋወጡ፣ ባህል መለዋወጡ ምን አይነት ጥቅም ነው ያለው?
በጣም ከፍተኛ ጥቅም አለው። ይሄ እንግዲህ እኛ አንዱ ክልል የሌላውን ክልል ባህል እና የውዝዋዜ እሴቶች እንዲያቀርብ በእጣ የሀረሪ ክልል ነው የደረሰ እና ያንን አንደኛ ባህሉን እንድናውቀው የራሳችን የኢትዮጵያ ባህል ነው አንደኛ እንድናውቅ እድል ይከፍታል።
ሁለተኛ እንድንቀራረብ ኢትዮጵያዊነት የሚለውን እንድንመሰርት ጥሩ መሰረት የሚጥል ነው። ለየብቻ ከሄድን ኢትዮጵያ የሚለው ነገር ይቀራል ማለት ነው። ግን ሁሉም የኛ ነው። የራሳችንን እየገለጽን በነጻነት የሌሎችንም እየተቀበልን የሀገራችን ባህል ማወቅ አለበት። ብዝሃነታችን በምንድን ነው የሚገለጸው የሚለውን እና በብዝሃነት ላይ የሚመጣ አንድነትን ልንፈጥር የምንችለው የሌላውንም ስናውቅና ስንቀበል በሀገራችን ያለውን ነው።
በዘንድሮው 13ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ተሳታፊ የሆኑ ሁሉም ክልሎች በተለይ ደግሞ ዘንድሮ በተለየ መልኩ እያንዳንዱ ክልል የሌላ ክልልን ባህላዊ ጭፈራ እንዲያቀርብ ተጋብዟልና የአማራ ክልል ደግሞ የሐረሪ ብሔራዊ ክልላዊ መንግስትን ባህላዊ ጭፈራን፣ ባህላዊ አልባሳትና አጠቃላይ ባህላዊ ክዋኔዎችን እንዲያሳይ ነው እድሉ ተሰጥቶት ዝግጅቱን አድርጎ እዚህ አዲስ አበባ ከተማ ተገኝቷልና እንዴት ነው በዓሉ? ምንድን ነው እናንተ ዘንድሮ በተለየ መልኩ እንግዲህ የሐረሪ ክልልን ባህላዊ አልባሳት፣ ባህላዊ ጭፈራዎችን ይዛችሁ ነው የተገኛችሁ?
እውነት ነው። ማለት ሁሉም ክልል ያው ኢትዮጵያዊነቱን ለማጠናከር የተለየ ፍቅርና ባህል እንዲኖረን ይመስለኛል። ለየሁሉም ክልል አንዱ ክልል የሌላውን ክልል ብሔር ይዞ እንዲመጣ በአሁኑ ከእስከዛሬዎቹ ብሔር ብሔረሰቦች በዓል የተለየ የሚያደርገው ይሄ ነው።
ስለዚህ በአንተ በኩልስ እንዴት አየኸው?
በእኔ በኩል ሁሉም አሁን እኛ ከአማራ ክልል ነው የመጣ ነው። ከአማራ ክልል መተን ግን የሀረር መልበሳችን አሪፍ ነው። ለምን ሁሉም ብሔር አንድ መሆኑን ያሳያል። አንድነታችን ለመግለጽ ነው። ሁሉም አሁን ከእያንዳንዱ ከተውጣጣው ብሔር ማለት ነው የራሱን ባህል ይዞ ይመጣል። ቀጣይ ደግሞ የሌላን ሰው ባህልም ለማስተዋወቅ ይዞ ይመጣል። ለምን አንድ መሆናችንና የሁሉንም ባህል ማወቃችን ኢትዮጵያ አንድ መሆናችን
አዎ፣ ይህንን አለባበስ ስትለብሱ እንግዲህ አጠቃላይ ለዚህ በዓል ዝግጅት ሲባል የሐረሪን ባህል፣ የሐረሪን ወግ፣ አለባበሱን፣ አጨፋፈራቸውን ሁሉንም ነገር አብራችሁ ነው ስልጠናውን ወስዳችሁ የምትመጡትና ይሄ ምን ይፈጥራል ብለሽ ታስቢያለሽ?
የተለየ ስሜት ይፈጥራል። ማለት የሌላውን ባህል ማወቅህ ያው አንድ መሆናችን ኢትዮጵያዊነታችን የሚገለጸው በዚህ ነው። ቢያንስ የሌላውን ክልል ማወቃችን ለኛ ትልቅ ልክ እንደኛ ሁሉ እኛንም ባህል ደግሞ ሌላው ወክሎ ይሰራል። ስለዚህ አንዱ አንዱን መለዋወጡ መከባበርን፣ ፍቅርን እንዲኖረን ያደርግልን።
በጣም አመሰግናለሁ። መልካም በዓል።
ጥላሁን አለ ይባላለሁ። እንግዲህ የመጣ ነው ከአማራ ክልል ራያ ቆቦ ነው የመጣ ነው። አለባበሱ እንደምታየው ከቦፌ ይባላል። ስሙ ቦፌ ነው ጠቅላላ የሚባለው። ይሄኛው ጎንቢሶ ነው። ይሄኛው እርቦ ይባላል። ይሄኛው ድግ ነው፣ ከማግ ነው የሚሰራው። ይሄኛው እንደምታየው ዝናር ካሪያ ወይም ጩቤ ይባላል። ይሄ የመዋጣ ዱላ ይባላል። ጫማው ተጫማው ጥርግ ጫማ ነው የሚባለው። እንግዲህ እንደምታየው አለባበሱ በአይነቱ ለየት ያለ የሚያደምቅ ልብስ ነው። ይህ ልብስ ደግሞ ከሌላ ባዕድ ቦታ የተገዛ ወይም በሌላ ቦታ የመጣ ሳይሆን እዛው አካባቢው ላይ በአካባቢው ተወላጆች ተመርቶ ወይም ተሰርቶ ለአካባቢው ህብረተሰብ የሚውል ልብስ ነው። አሁን ከአካባቢው አልፎ ሌላም ዓለም ድረስ እየሄደ እየተዋወቀ ያለበት ሁኔታ ነው ያለው።
ካለባበሴ ብነግርህ ይሄ ዲግ ነው፣ ዲግ ይባላል። ዲጉ ደግሞ የሚከላከልልን ከጩቤ ወይም ከተለያዩ ስለታም ነገሮች ይከላከልልናል።
ያው እንግዲህ ባህላችን ከፊትም አንስቶ የተሻለ እንትን ነው፣ የሚያምር ነው። በእይታም ቢሆን በምንም በማንኛውም ነገር ደስ የሚል ነው። በቃ የራያ ባህል ብዙም እንትን ላይ የወጣ አይደለም፣ ግን በሚታይበት እንትን ላይ በጣም ደስ የሚልና የሚያምር እንትን ነው። ስለዚህ ግን እየወጣና የተዋወቀ ስላልሆነ በአሁን በዚህ ሰዓት ላይ በእኛ በእንትኑም እንደዚህ ብለን በመምጣታችንም አንዳንድ ነገሮችን በእናንተ ድጋፍም በማንኛውም ድጋፍ የተሻለ ደረጃ ቢደርስና የተሻለ እንትን ቢሆን ደስ ይለናል። ምክንያቱም የተሻለ ነገር ነው፣ ተደብቆ ነው ያለው። ስለዚህ ይሄ ነገር በገሃድ ቢወጣና የተሻለ ነገር ቢኖረው እንደኔ ደስ ይለኛል።
በ13ኛው የኢትዮጵያ ብሔር ብሔረሰቦች ቀን እንግዲህ የተለያዩ ዝግጅቶች እየተከናወኑ ይገኛሉ። አንዱም የባህላዊ ጭፈራን ማሳየት ነው። አሁን የአፋር ክልል የባህላዊ ጭፈራውን እያሳየ ነው። በተለያየ መልኩ ጭፈራው እየተካሄደ ነው። ከዚህ ባሻገር እንግዲህ የአፋር ብሔር ያላቸው የአፋር ብሔረሰብ ተወላጆች የሆኑ የትግራይ ልብስ ለብሰው እንዲጨፍሩም እየተደረገ ነው። ይህ መደረጉ ደግሞ ኢትዮጵያዊ አንድነትን ከማጉላት አንጻር ከፍተኛ ጥቅም አለው ይላሉ።
አለባበስ የአፋር ባህል ነው። ከጠጉሬ ነው የምጀምርሽ። ጠጉሬ በሲታ ይባላል። በባህል ነው የሚሰራው፣ ሴቶች ናቸው የሚሰሩት። እና ደግሞ እዚህ አገማመስ ላይ ማለት ነው የሆነ ስም ጋንጋና ይባላል፣ ጋንጋ ይባላል ማለት ነው በአፋር ስም ማለት እና ደግሞ ይሄ መክለባ ይባላል በአፋር ማለት ነው። በአማርኛ ሻርብ ነው ጉፍታ ማለት ነው። እና የባህል ልብሳችን እንደዚህ፣ ይሄ ደግሞ መስረፍ ይባላል የባህል ልብሳችን ማለት ነው። እና ብዙ አይነት ባህሎች አሉ። ብዙ አይነት የባህል ልብስ አለ ያለበስ ነው ማለት ነው። እኛ አሁን አንድ አይነት ነው ብሎ ሌላ ጉቡኬ የሚባል አለ የባህል ልብስ ደግሞ ሰዓት የሚባል አለ፣ ጀርሲ የሚባል አለ የባህል ልብስ ማለት ነው። የሴቶቹ ብዙ ልብሶች አሉ። እና ደግሞ አንገት ላይ የሚደረግ አለ፣ እዚህ ጋር ደግሞ የሚደረግ አለ። አሁን እኛ ያለበስ ነው እንጂ ብዙ የባህል ልብሶች አሉ እኛ የምንለብሰው ማለት የምንጠቀመው የአፋር ባህል ልብስ ማለት ነው። የጭፈራው ሴቶች ሳዳዕ ሴቶች ብቻ በሰርግ ጊዜ በበዓል ጊዜ ብቻ የሚጨፍሩ ሴቶች ማለት ነው። አሁን ቅድም እዛ ብቻችን እንጨፈርን ደግሞ ከወንዶች ጋር አብረው የሚጨፍሩ ባህሎች አሉ። እና ደግሞ በውስጥ ለባህል ልዩነት ሊኖር ይችላል። ሶስት አይነት አሁን ለምሳሌ ሳዳዕ የሚባል ማለት ነው። ሁለት አይነት ሰዳዕ አለ፣ የወንዶችና የሴቶች ማለት ነው። ሴቶች ለብቻ የሚሉትና ወንዶች ጋር የሚጨፍሩት ማለት ነው። ደግሞ የወንዶቹ ብዙ ካሰው ጎዳ ብዙ ባህሎች አሉ ወንዶች የሚጨፍሩት ማለት ነው። እንደሚያቸው እንደዚህ ብዙ አይነት ናቸው። አሰራራቸው እንደዚህ ነው። ባህላችን እንደሚያምር ተስፋ እናደርጋለን። እኛም ያምራል ብለን እኛ ብሔራችን አርጉባ አለ ውስጣችን ደግሞ።
በደቡብ ክልል ከሚገኙ 56 ብሔሮች ብሔረሰቦችና ሕዝቦች መካከል በደቡብ ኦሞ የሚገኙት የሙርሌ ብሔረሰብ አንዱ ነውና እንግዲህ የሙርሌ ብሔረሰብ የራሱ የሆነ ባህላዊ ጭፈራ፣ የራሱ የሆነ ባህላዊ አልባሳትና የራሱ የሆነ ባህላዊ ትውፊቶች አሉትና በዚህ በ13ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓልም ዝግጅታቸውን ለማቅረብ ከተገኙት ብሔረሰቦች መካከል አንዱ ነውና እዚህ ከጎኔም እንግዲህ ከሙርሌ ብሔረሰብ የመጡ ልጃገረዶች ይገኛሉ። ይሄ ምንድን ነው? አለባበስሽን እስኪ ንገሪኝ።
አለባበስ እንካልባኸ ይባላል። በአንገት ላይ የሚደረገው ጌጦች ናቸው። አናት ላይ ደግሞ የሚደረገው አሜኛ ይባላል። አቶሮኬስ ወይም አቶሮኬስ ለሴት ልጅ አላገባች የሚጌጡት ጌጦች ናቸው። ይሄ ደግሞ በፊት ለፊት እስያ ይባላል።
ከቆዳ ነው የሚሰራው።
ያላገባ ከቆዳ ነው የሚሰራ። ቆዳ ነጭ አለ፣ ከኋላም ቆዳ ነው ጨሌ ይሰፋበታል።
ከዛስ ይሄ እነዚህስ ምንድን ናቸው?
ምስግራ ይባላል። ይህም የሚሰፋው ሳጎል ቆዳ ላይ ነው የሚሰፋው።
ምንድነው ጥቅሙ? እሱ
ጥቅሙ ያላገባች ሴት ልጅ ታደርጋለች። ማጌጫ ነው፣ ታጌጣለች።
ካገባች አትለብስም።
ካገባች አትለብስም። ያገባችና አዎ፣ እቺ መጨፈሪያ ናት። እፕሪንኪት ይባላል። እንደዚህ ነው። ማዋቢያ ነው። የጭፈራ ወይም የሙዚቃ ማዋቢያዎች ናቸው።
የእነሱ ያንጋቶም ነው የሚለውና
አዎ፣ ያውን አለባበስ
አለባበሱ አንድ ነው። የተለየ ብሔር ነው።
አዎ፣
የአንጋቶም እና የእናንተ አንድ ነው።
አለባበሱ አንድ ነው።
ምንድን ነው የተለየ የሚያደርገው ነገር?
የተለየ የሚያደርገው ካገቡት ከኛ ከሙሩሌ በኋላ የሚለብሱት ያገባ ሴትና ከኛንጋቶም ደግሞ ያገቡ ሴቶች ይለያል። እሱ ነው ለየት የሚያደርገው።
የራሳችሁ የሆነ ባህላዊ ጭፈራ አለ?
አለ።
እስኪ እሱን ነገር በሉልኝና በአንድ ላይ በጋራ ያዥውና ይሄን
Lele chana ya elele jari jita kaya diga elele chana kwa ya elele jari jita kaya diga elele chana kwa ya elele jari jita kaya diga elele na ya elele kangatene angole kede tubio ay angolo na kwa elele chakatene ya elele jari jita kaya diga elele chakatene ya elele jari jita kaya diga elele na ya elele kangatene.
አጠቃላይ የበዓሉ ድባብ ምን ይመስላል? ጋሻው ፍንታውና ጽዮን አበበ እዚህ ከአዲስ አበባ ስታዲየም ሆነን ወደ እናንተ የበዓሉን ድባብ እናደርሳለን። መልካም ቆይታ፣ መልካም ጊዜ ይሁንላችሁ። ጽዮን፣ እንግዲህ በአሁኑ ሰዓት ኢትዮጵያ በተለይ ደግሞ ከፖለቲካዊና ምጣኔ ሀብታዊ ህብረት ባለፈ ራሱን የቻለ አንድነት መቅደም አለበት፣ አንድነት ላይ መሰራት መቻል አለበት፣ መቻቻል ላይ በስፋት መሰራት አለበት ይላሉ ምሁራን በተለያዩ አጋጣሚዎች ሲያነሱ። አሁን የቱንም ያህል በፖለቲካና በኢኮኖሚ ወደፊት ብትሄጂ መቻቻልና አንድነቱ እዛ ላይ ትኩረት ተሰጥቶ ካልተሰራ ሀገር እንደ ሀገር መቀጠል አይችልም ነው። ከዚህ ጋር ተያይዞም ሰዎችንም አናግረን ነበረ።
አዎ፣ ያናገርናቸው ሰዎች ምንድን ነው ያሉት? መቻቻል ማለት የፖለቲካ ርዕዮት፣ የኢኮኖሚ ደረጃ፣ የባህል፣ የቋንቋ፣ የሃይማኖት ልዩነት ባላቸው ቡድኖች መካከል የሚኖር የእርስ በርስ መረዳዳትና መከባበር ነው። ስለዚህ መቻቻልን ከመከባበር ጋር ማያያዝ እንችላለን ማለት ነው። ከዛ በተጨማሪ መቻቻል ራሱ የማህበራዊ ግንኙነት ተቀዳሚ እሴት ነው። ስለዚህ የነበረን ነገር ነው ማለት ነው መቻቻል። ስንቻቻል ደግሞ የምንቀርፋቸው ነገሮች አሉ። ግጭትን ማስወገድ እንችላለን። በመቻቻላችን ምክንያት እንደገና ቅድሚያ መሰጠት ያለበትን ነገር ለእከሌ ቅድሚያ ይሁን እያለን ቅድሚያ መስጠት እንችላለን ማለት ነው። መቻቻል እንግዲህ እኔ አንተን ሳስቀድም አንተ እኔን ስታስቀድም ነው። በባህሪም ይሁን በሌሎች ፍላጎታችንም የእርሱ ከኔ ይሻላል ወይም የአንተ ሀሳብ ከኔ ይሻላል እየተባባልን እየተግባባን ስንሄድ ነው መቻቻል የሚመጣው።
ልክ ነው። የሌሎችን መሰረታዊ እሴቶች ማክበርና መቀበል ነው። አሁን የኔ ብቻ የሚል ነገር ነው አሁን እንደ ሀገርም ትልቅ ችግር እያስከተለ ያለ ነው። በየአካባቢው እየተፈጠሩ ያሉ ግጭቶች፣ መፈናቀሎች እንዲሁም የሰው ሕይወት መጥፋትና የንብረት መውደምም ከዚህ ከመቻቻል እሴትን ካለመቀበል ጋር የመጣ ነውና በዚህ በ13ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓልም ታዳሚ የሆኑ ሰዎችንም ከዚህ ከመቻቻል ከአብሮነትና ከአንድነት ጋር ምንድን ነው ሊሰራ የሚገባ የሚልም ሀሳብ እንዲሰጡን አድርገናል።
አዎ፣ በሀሳባቸው የሚያነሱት እንግዲህ ቅድም እንዳነሳ ነው የሃይማኖት አባቶች፣ የአካባቢ ሽማግሌዎች የነበሩንን እሴቶች እንዲዳብር መሰራት አለበት። ወጣቱም ደግሞ ባህሌ ምንድን ነው፣ እሴቴ ምንድን ነው ብሎ መጠየቅ መቻል አለበት ነው የተባለው። በየአካባቢው ያሉ የእርቅ ስነስርዓቶችም ደግሞ ለመቻቻል
ባህላዊ የሽምግልና ስርዓት እንላቸዋለን።
ትልቁን አስተዋጽኦ ስለሚያደርጉ እነዚህ ነገሮች መዳበር አለባቸው ሲሉ ነው ለአማራ ቴሌቪዥን የተናገሩት።
ስሜ ቴዎድሮስ ተሸማ እባላለሁ። ከብሔራዊ ክልላዊ መንግስት ትግራይ ነው የመጣሁት።
ኢትዮጵያ የአንድነቷን፣ የብዙ ብሔርተኝነትን፣ የዛ ፍቅርን share ማድረጉን ለነጻነት፣ ለአንድነት፣ የመቻቻል፣ ለሰላም፣ ለፍቅር ስርዓት፣ የፌዴራሊዝም ስርዓት፣ የብሔር ብሔረሰብ መብትን ተከብሮ ጭቁን ህዝቦችን በሰላም ኑሮ፣ በነጻነት ኑሮ፣ በሰላም ኑሮ ተቻችሎ በፍቅር በመቻቻል አንድነትን ነጻነትን ይዞ እንዲዘልቅና ለትውልድ ለትውልድ እንዲያልፍ ነው። እኛ በትግራይ የኦሮሚያ ክልል ደርሰናል። የኦሮሚያ ክልል ሲደርሰን የኦሮሚያ ጭፈራ፣ የኦሮሚያ አለባበስ፣ የኦሮሚያ ሹሩባ አለባበስ ሁሉም ነገር ተለማምደን የመጣ ነው። ስለዚህ ይሄ ዋናው ጭብጥ ሀሳቡ አንድነታችን ነው የሚገልጸው። አንለያይም ነው። ፍቅር ነን፣ መቻቻል ነን፣ ኢትዮጵያ አንድነት ለማለት ነው። የአንዱ ባህል እንደ ራሱ ባህል አድርጎ እኩል አድርጎ በእኩልነት በነጻነቱ እንዲዘልቅ ነው ዋናው ጭብጥ ሀሳቡ።
በ13ኛው የኢትዮጵያ ብሔር ብሔረሰቦች ቀን እንግዲህ የተለያዩ ዝግጅቶችን እያስቃኘናችሁ ነው። አሁን ደግሞ ትግራይ ክልል ባህላዊ ጭፈራ እያካሄደ ነው የሚገኘው። እንግዲህ ቃለመጠይቅ ያደረግንላቸው ሰዎች እንዳሉት ይህ በዓል መከበሩ ቋንቋን ለማበልጸግ፣ የተለያዩ የባህላዊ እሴቶችን ለማሳደግና አካባቢን ለማወቅም ይረዳል ብለዋል። በዚህ በዓል ደግሞ የአንዱ ብሔር የሌላውን ልብስ ለብሶ ጭፈራውንም ተለማምዶ እየጨፈረ ይገኛል። እንግዲህ ትግራይ ክልል የኦሮሚያ ክልል ነው የደረሰው። እንደምታዩት ጭፈራው እየተከናወነ ነው የሚገኘው። ከዚህ ባሻገር ከአካባቢ ማወቅ ማሻገር የወጣቱን ተሳትፎ ማሳደግ እንዲሁም ብሔሮችን የማወቅ እድልም ይፈጥራል ብለዋል። እንግዲህ የባህላዊ እሴቶቻችንን ማሳደግ ላይ እያነሳን ነበረ። እርቅ ወይም ሽምግልና፣ የሽምግልና ስርዓት ለሀገራዊ አንድነት ያለው ፋይዳ ምንድን ነው የሚለውን እናያለን። እርቅ ሲታሰብ ያሳለፍነውን ጊዜ እውቅና መስጠት ወይም መፍትሄ ማበጀት ተገቢ ነው ይላሉ። ያለፈውን ነገር ይቅር በማለት ለመጪው አዲስ ነገር ማዘጋጀት የተሻለ ነው ይላሉ ያነጋገርናቸው ምሁራን። ከዛ በተጨማሪ ደግሞ አዎንታዊ ግንኙነት ሊኖረው ይገባል ከአንዱ ብሔር ከአንዱ ብሔረሰብ ማለት ነው። እንግዲህ የኢትዮጵያ ብሔር ብሔረሰቦች እና ሕዝቦች ቀን ሲከበር አንዱ ዓላማውም ይሄ ነው። ነገር ግን የህዝብ ለህዝብ ግንኙነት ለማጠናከር ከዚህ በዓል ውጪ ብዙ ጊዜ እዚህ ይከበራል። ከዛ አገራቸው ሲሄዱ ይዘውት የሚሄዱት የቤት ስራ የለም እና እዚህ ላይ መሰራት አለበትም ብለውናል።
አዎ፣ በተለይ የህዝብ ለህዝብ ትስስሩ እንዲህ የብሔር ብሔረሰቦች ቀን ሲከበር በዓሉ እንዲህ በአንድ ቀን መታለፍ መቻል የለበትም። አመቱን ሙሉ የህዝብ ለህዝብ ትስስር በየክልሎች እንዲህ አይነት ነገር የባህል መድረኮች ካሉ በተለይ የእርስ በርስ ግንኙነትን በማጠናከር በኩል፣ አንዱ አንዱን በማወቅ በኩል፣ በመደጋገፍ በኩል የሚኖረው ሚና ትልቅ እንደሆነ ነው ብዙዎችም የሚያነሱት። ከዚህ ባለፈ ግን ቀደም ሲል አንቺ የሚያነሳሽው ነገር አለ። በተለይ ከእርቅ ጋር በተያያዘ የቱንም ያህል ቅራኔ ሊፈጠር ይችላል። የቱንም ያህል አንዱ አንዱን ሊበድል ይችላል። ግን እርቅ መቅደም መቻል አለበት ነው። እርቅ ከሌለ ብሔራዊ መግባባትን ማምጣት አይቻልም። ብሔራዊ አንድነትን መፍጠር አይቻልም። የብዙዎችም ሀሳብ ነው።
አዎ፣ ለእርቅ ደግሞ ዋነኛ መነሻ የሚሆነው የጋራ እሴቶቻችንን በእኩል በመያዝ ማዳበር ስንችል ነው ይላሉ። በመከባበር የተመሰረተ ግንኙነት ደግሞ ኢትዮጵያዊ ማንነትን ለማጉላት ከፍተኛ አስተዋጽኦ አለው። ኢትዮጵያዊ ማንነት ሲጎላ ደግሞ የሀገርን ሉዓላዊነት ማስጠበቅ ይቻላል ማለት ነው። ስለዚህ ቅድሚያ ሊሰጠው የሚገባው ነገር በብዝሃነት ውስጥ ሆኖ አንድነትን ማጉላት ነው።
አዎ፣ ከዛ ባለፈ ደግሞ በተለይ አንድ የኢኮኖሚና የፖለቲካ ማህበረሰብ በመፍጠር በኩል፣ ሰዎች ከቦታ ቦታ ተንቀሳቅሰው እንዲሰሩ እድሉን በመስጠት በኩል፣ መብታቸውን በማስከበር በኩል ሊሰሩ የሚገባቸው ነገሮች አሁንም ገና ይቀራሉ። ከነዚህ ጋር ተያይዞ ነው አሁን በየአካባቢው እየተፈጠሩ ላሉ ክፍተቶች፣ እየተፈጠሩ ላሉ ግጭቶች፣ እየተፈጠሩ ላሉ አለመግባባቶች በተለይ ተጠቃሚነት፣ ፍትሐዊ ተጠቃሚነት ዙሪያ ላይ እየተሰሩ ስራዎች ያን ያህል አጥጋቢ ካለመሆናቸው ጋር ተያይዞ ነው እንጂ የኢትዮጵያ ሕዝብ ላለፉት ሺህ ዘመናት ተከባብሮ ተዋዶ በአንድ ላይ የኖረ ነው። እርስ በርስ ያልተጋባ የለም፣ እርስ በርስ አብሮ ያልተጎራበተ ሰው የለምና በተለይ እዚህ ላይ ወደፊት ትኩረት ተሰጥቶ ሊሰራ ይገባል ነው ታዳሚዎችም ሀሳባቸውን ለአማራ ብዙኃን መገናኛ ድርጅት የሰጡት።
አዎ፣ አብረናችሁ ቆይታ እያደረግን ያለ ነው ጽዮን አበበና ጋሻው ፈንታሁነን ከአማራ ቴሌቪዥን ጋር ጥሩ ጊዜ ይሆንላችሁ።
በብዝሃነት የደመቀ ኢትዮጵያ አንድነት በሚል መሪ ሀሳብ 13ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በአዲስ አበባ ከተማ አስተናጋጅነት እንግዲህ በደመቀ ስነ ስርዓት ነው የተከናወነው። በዚህ ስነ ስርዓት እንግዲህ ጽዮን የተለያዩ ዝግጅቶችም ነበሩ።
አዎ፣ የሁሉም ብሔር ብሔረሰቦች ዝግጅቶቻቸውን አቅርበዋል። እንግዲህ ባህል፣ ቋንቋ፣ የተለያዩ ነገሮች የታዩበት ነበረ። ከዛ ባሻገር እያንዳንዱ ብሔረሰብ የሌላውን ብሔረሰብ ጭፈራ እያሳየ ነበረ። ስለዚህ አዲሱ ነገር እሱ ነው።
አዲሱ ነገር እሱ ነው። እንደውም ከዚህ በፊት በነበሩ ብሔር ብሔረሰቦች አይተናቸው የማናውቀው ነገር ነበረ።
አዎ
ለምሳሌ አማራ ክልል የሀረሪ ክልልን ጭፈራ ይዞ ቀርቦ ነበረ።
ተጫውቷል። የደቡብ ክልል የአማራን ተጫውቷል። የሶማሌ ጋምቤላን፣ የሀረሪ የሶማሌን፣ የአፋር የትግራይን፣ አማራ የሀረሪን፣ ትግራይ የኦሮሞን፣ የቤንሻንጉል ጉሙዝ ደግሞ የአፋርን፣ ጋምቤላ ቤንሻንጉልን፣ ኦሮሞ ደግሞ ደቡብን እየተጫወቱ እንግዲህ እየገቡ ነበረ እና የሚለየን ነገር የለም፣ አንድ ነን። በባህል በቋንቋ ልንለያይ እንችላለን፣ ግን ባህልህ ባህሌ ነው፣ ቋንቋ ቋንቋዬ ነው በሚል በብዝሃነት በደመቀ አንድነት ነበር ሲከበር የነበረው።
ያው በእርግጥም ብዝሃነት የታየበት ነበር። ከዚህ በተጨማሪ እንግዲህ አንጋፋና ወጣት አርቲስቶች የተሳተፉበት ትውፊታዊ ቲያትርም እዚህ መድረክ ላይ ቀርቦ ነበርና በዚህ መድረክ በተለይ በዋናነት ብዝሃነትን የሚያሳይ አብሮነትን፣ አንድነትን ሊያሳይ የሚችል ትልቅ የጥበብ ስራም በመድረኩ የቀረበበት ነበር።
አዎ፣ ከዛም ባሻገር የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማም ተገኝተው ነበረ። የመክፈቻ ንግግር አድርገዋል። በመክፈቻ ንግግራቸው ምንድን ነው ያሉት? ኢትዮጵያ የጋራ አንድነት የሆነች ሀገር ነች፣ ለዚህ ደግሞ አዲስ አበባ ተምሳሌት ነች ብለዋል። ከዛ ባሻገር ግለኝነትን በማስወገድ እያንዳንዳችን ለሁላችን፣ ሁላችንም ደግሞ ለእያንዳንዳችን መሆን አለበትም ብለዋል።
ይህ በዓልም የአባት እናቶቻችን ፈለግ በመከተል ዘመኑ አብዝቶ የሚጠይቀንን ሀገራዊ አንድነታችንና አብሮነታችንን እንዲሁም እንደ ሕዝብ ታላቅ ተስፋ የሰነቅንበትን ሀገራዊ የለውጥ ጉዞ ወደ አዲስ ምዕራፍ የምናሻግርበት የሁሉም የኢትዮጵያውያን ቀን ነው ማለት ይቻላል። ከሁሉም በላይ ይህ ቀን ከወራት በፊት ከነበርንበትና ለዘመናት የገነባነውን አብሮነትና አንድነት ከሚያጠለሹት ተወጋዥ ሁኔታዎች ወጥተን ከጫፍ እስከ ጫፍ እንደ አንዳች ስሜት በልባችን የጠለቀውን ሀገራዊ ስሜትና አንድነት የምናልቅበት፣ በአጭር ጊዜ አንገቷን ቀና ማድረግ የጀመረችውና ሀገራችንንም አልፋ በዓለም ደረጃ ሁላችን ኢትዮጵያን መሆናችን በኩራት የምናገርበት ሀገር እየገነባን ስለሆነ እዚህ መስዋዕት የከፈላችሁ ሁሉ እግዚአብሔር ይስጥልን። በአሁኑ ወቅት በመላው ሀገራችን የተለኮሰው የእኩልነት፣ የፍትህ፣ የእኩል ተጠቃሚነትና የአንድነት ችቦ በሁሉም ዜጎቻችን ከመላው ዓለም ጫፍ እስከ ጫፍ ኢትዮጵያውያን ተሰባስበው ወንድም እህቶች በጋራ ጥረት ከሀገራችን አልፎ መላውን ዓለም እያነቃነቅን እንገኛለንና ለዚህ በኃላፊነትና ሀገራዊ ስሜት እየመራ ያለው ጠቅላይ ሚኒስትራችን በእናንተ ስም ላመስግን ወዳለሁ። ይህ ልማታችን ከግብ እንዲደርስ ከከፈልነው የበለጠ መስዋዕት፣ ካለፍነው የበለጠ ዳገት ቅንነትና ታማኝነት ከኛ ይጠበቃል። ምክንያቱም አሁንም ያልተሻገርናቸው በርካታ ጎታች አስተሳሰቦችና ተግዳሮቶች አሉንና የወደቁ አስተሳሰቦች የአስተሳሰቦቹ አራማጆች የሚወልዷቸውና ውጣ ውረድ ያለባቸው አደናቃፊ እንቅስቃሴዎች አሉና የኔ ብቻ ባይነት፣ ግለኝነት፣ የግል ጥቅምን ወደ ወል በማምሰል ህዝቦችን ማወናበድ፣ ጠረዝ ነጠቅ ከባቢያዊነትም አሁንም አልተሻገርናቸው። ስለሆነም መላው የሀገራችን ህዝብ ይህ ወቅት የበለጸገች ፍትህና ዲሞክራሲ የተረጋገጠበት ሁሉም ዜጎች በአንድ ድምፅ ሀገሬ የሚሏት ኢትዮጵያን እውን ለማድረግ ህብረ ብሔራዊ ቀለማችንና እሴታችንን እንደ ስጋት ሳይሆን በአምላክ የተቸረንን ትልቅ ጸጋ መሆኑን በመቀበል ነገን አሻግሮ የሚያይ ጠንካራ ህዝባዊ አንድነትና ትብብር ድጋፍ ያስፈልገናል፣ ይጠይቀናል። ዘንድሮ የሚከበረው ይህ በዓልም ከሀገራችን ዜጎች ታሪካዊ ዳራ ጋር የሚገናኝ እውነታ ያለውና እጅግ ደማቅ አጋጣሚ ነው። ከደቡብ፣ ከሰሜን፣ ከምስራቅ፣ ከምዕራብ፣ ከመሃል ሀገር ሁሉ ዜጎቻችን እንደ መናገሻቸውና እንደ ዋና ከተማቸው እንደ ቤታቸው የሚቆጥሯትና ቤታቸውም ወደ ሆነችው አዲስ አበባ መከበሩ ደግሞ ሌላ ገጽታና ውበት ይሰጠዋል። ስለሆነም በዓሉ ኢትዮጵያዊ አንድነት ወደ ታላቅ ከፍታ የሚሻገርበት፣ ሀገራዊ የለውጥ ጉዟችንን ወደማይቀለበስ ምዕራፍ የሚሻገርበት፣ ሁላችንም ለምንወዳት ሀገራችን ቃል እንደገና የምንገባበትና ቃላችን የምናድስበት ዕለት ይሆናል። ይህ ልዩ እሴቶቻችን ተደምረው መገለጫዋን ያበጁላት መዲናችን አዲስ አበባንም እናንተን ባለቤቶቿንና እንግዶቿን ተቀብላ በጥልቅ ልባዊ ፍቅር ስታስተናግዳችሁ እንደ እንግዳ ሳይሆን እንደ ነዋሪ፣ እንደ ባለቤት ጭምር ነው።
እንደዚሁም የም ማረቆ። አሁን ደግሞ ዘመኑ አንተ ትብስ አንቺ ትብስ ነው። ስለዚህ ወደፊት እያለፍን ለቀጣይ ወንድማችን እህታችን ቦታ እየለቀቅን ኢትዮጵያን ብለው ያደሩ፣ ኢትዮጵያን ብለው የኖሩ የኢትዮጵያ ብርቅዬ ልጆች እንወዳችኋለን። ወደ መዲናችሁ ወደ ከተማችሁ አዲስ አበባ እንኳን ደህና መጣችሁ። ኃይላችን ሁል ጊዜ ከኢትዮጵያ ሕዝብ ጋር ነው። ወገናዊነቱ ከፓርቲ ጋር አይደለም፣ ከማንም ጋር አይደለም። ሁል ጊዜ የኢትዮጵያ ሕዝብ ደጀን። የሁሉም ክልሎች ሰንደቅ ዓላማ ይዟል።
እንኳን አደረሳችሁ እያሉ ነው። በ13ኛው የኢትዮጵያ
ወንድም እህቶቻቸው ጋር እዚህ በበዓል አሉ። ኧረ እንዴት ነው የምትቀበሏቸው? ኧረ ተመልከቷቸው። የሶማሌ ክልል ወንድም እህቶቻችን እንኳን ደህና መጣችሁ፣ ደስ ብሎናል። የሶማሌ ክልል ግን መጨረሻ ላይ
ኧረ ዝም አላችሁ። እንዴት ነው የምትቀበሏቸው?
አቤት የሶማሌ ክልል የጋምቤላ ጨዋታ ሲጫወቱ እንዴት እንደሚያምር ተመልከቷቸው እስኪ። ይኸው የጋምቤላ ክልል ጨዋታ አሳምረው። እቺ ናት ኢትዮጵያ። እኛ እንደዚህ ነን። ይሄ ነው እኛ ኢትዮጵያ እቺ ናት። ኧረ አጨብጭቡ። እሺ፣ በመቀጠል በማለፍ ላይ የሶማሌ ክልልን ተከትሎ በማለጡ እንዴት ነው የምትቀበሏቸው? አማራ በሐረሪ፣ አማራ በሐረሪ ደስ ይላል። ሐረሪ በአማራ፣ አማራ በሐረሪ።
ዘመን የማይሽራቸው የሀገር ኩራት የሆኑ የአክሱም ሐውልቶች፣ የድንጋይ ላይ ጽሑፎች፣ የአብያተ መንግስታት ቅሪቶች እንዲሁም የበርካታ አብያተ ክርስቲያን ገዳማትና በአፍሪካ የመጀመሪያ የሆነው የአልነጃሺ መስጊድ መገኛ ትግራይ።
እሺ፣
13ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል በዚህ መልኩ ተጠናቋል። እንግዲህ በዝግጅቱ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ተገኝተው ነበረ። ምንድን ነው ያሉት? የሰላም የልማትና የዲሞክራሲ ጥያቄ ምላሽ እንዲያገኝ የተሰራበት ቀን ነው። ይህ ቀን ለዘመናት ሳይተዋወቁ የኖሩ ሕዝቦች እንዲተዋወቁም እድል ፈጥሯል ብለዋል። ከዛ ባሻገር በውስብስብ ድር የተገመደ በብዙ ማንነቶች የደመቀ ስነልቦናዊ አንድነት ነው ብለዋል። ኢትዮጵያዊነትን ሀገራዊ አንድነትን ለማጎልበት ባለመስራታችን ምክንያት እስካሁን የመጡ ችግሮች ታይተዋል ብለዋል። ይህንን በዓል በማክበር ብቻ ደግሞ ሀገራዊ አንድነትን ማምጣት አይቻልም። ስለዚህ በየሄድንበት ሁሉ ሀገራዊ አንድነታችንን ለማጠናከር መስራት አለብንም ብለዋል።
ሁላችንም ማወቅና አስረግጠን መናገር ያለብን ማንኛውም ብሔር ብሔረሰብ ሕዝብ የሁሉንም ብሔር ብሔረሰብ ሕዝብ ወዳጅ እንጂ ጠላት ሊሆን አይችልም። አንዱን ያለ አንዱ ሌላውን ብሔር መኖር አይችልም፣ አይለያዩም። የዚህ ማሳያ ደግሞ የእስካሁን የተከሰቱ ግጭቶች፣ ሁከቶችና ብጥብጦች ሕዝብ እንደ ሕዝብ ሰለባ እንጂ ተዋናይና ተባባሪ አይደለም። እርስ በራሳችን እንድንጋጭና እርስ በራሳቸው እየተጋጩ ያሉ በዋናነት በጥቂት ብሔር የሌላቸው ግለሰቦችና ቡድኖች እንጂ በህዝብ ለህዝብ እንድንጋጭ በግጭት ምክንያት ሰለባ የሆኑ ህዝቦችም ጭምር በተደጋጋሚ አረጋግጠውልናል። እነዚህ ግለሰቦችና ቡድኖች የሚጋጩትና የማያጋጩት ለግል ጥቅማቸውና ክብራቸው እንጂ ለህዝብ ጥቅምና ክብር አይደለም። ለእንደነዚህ አይነቶች አስተሳሰብና ተግባር ያላቸው ዜጎች የሚያንጽ፣ የሚያስተካክልና የማያስተካክሉ ከሆነም ደግሞ የሚጸየፍ ማህበረሰብ በመገንባት እንጂ ስጋዬ ናቸው በሚል ብሔራዊ ማንነት ካባ አልብሶ እንደ ዋሻ መደበቂያ ሆኖ የሚያገለግል ማህበረሰብ መፍጠር የለብንም።
አዎ፣ ከዚህ በተጨማሪ እንግዲህ የኢፌዴሪ ፕሬዝደንት ክብርት አምባሳደር ሳህለወርቅ ዘውዴም ተገኝተው ነበረ። እርሳቸው መልእክት አስተላልፈዋል። በተለይ ታላቅ ሀገር ለመገንባት ራዕይ ይዘን እየሰራን ነው። ስለዚህ ይህንን ራዕያችን ከግብ ለማድረስና ኢትዮጵያን ወደፊት ለማምጣት ከሰላም ውጭ አማራጭ የለንም። ስለዚህ ሁሉም ለሰላም አተኩሮ ሊሰራ ይገባል። መቻቻልን በውስጡ ሊወስድ ይገባል። በተለይ የኔ የሚለውን ነገር ትተን እኛ ወደሚለው ነገር መምጣት አለብን። ብሔራዊ አንድነትን ለመፍጠር፣ ሀገራዊ መግባባትን ለማምጣት ሁሉም ለሰላም፣ ሁሉም በመቻቻል በጋራ ሊሰራ ይገባል ሲሉም ነው መልእክት ያስተላለፉ።
ታላቅ ሀገር የመገንባት ህልማችንን እውን ለማድረግ ከሰላምና አብሮ መኖር ውጪ አማራጭም ሆነ አቋራጭ የለንም። ይህ እምነቴ የበለጠ ተጠናክሮ ነው የሚገኘው። አገራችንን ከድህነት ለማላቀቅና በእርግጥም በ21ኛው ክፍለ ዘመን የምትገባበትን ስፍራ እንድትይዝ፣ የሚገባትን ስፍራ እንድትይዝ ልዩነቶቻችንን ከሚያሰፉ አስተሳሰቦችና ተግባሮች ተላቀን በመተማመን፣ በመደጋገፍ፣ በመፈቃቀር መነቃነቅ፣ መንቀሳቀስ ይኖርብናል።
አዘጋጇ አዲስ አበባ እንግዲህ ለሁሉም ክልሎች ሽልማት አዘጋጅታለች። ለሁሉም ክልሎች ሽልማት አዘጋጅታለች። አዲስ አበባ የኔ ናት የሚል ስሜት ያለው ስዕል ነው የተሰጣቸው። ከዛ ባሻገር ደግሞ በኢትዮጵያዊት ሰዓሊት በብራና የተሳለ ስዕል በእጹብ ድንቅ ማለት ነው የጥበብ ማሳያ የሆነ የአይፈቴ ማንነታችንን የሚያሳይ በኢትዮጵያ ብሔራዊ ሙዚየም የሚቀመጥ የኢትዮጵያ ካርታ ያለበት ስዕልም እንደ ስጦታ ተበርክቷል።
ሁሉም ከሁሉም ክልል የመጡ፣ ውክልና ይዘው የመጡ ታላላቅ ባለስልጣናት ፕሬዝደንቶን ጨምሮ እንግዲህ ፊርማቸውን በዛ ስጦታ ላይ አስቀምጠዋል። ከዚህ በተጨማሪ እንግዲህ የቀጣዩ ዓመት አዘጋጅ ማን ይሆን የሚለው ነበር በጉጉት ሲጠበቅ የነበረው። ስለዚህ 14ተኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓልን የኦሮሚያ ብሔራዊ ክልላዊ መንግስት እንዲያዘጋጅም ተመርጧል።
አዎ፣ የእስካሁኑን መረጃ እንግዲህ ስናደርሳቸው የነበር ነው ጽዮን አበበና ጋሻው ፈንታውን ከአዲስ አበባ ነው። መልካም ጊዜ።